ልጆችዬ፣ ጨው ከየት እንደሚመጣ ታውቃላችሁ? አሰላሙ አለይኩም ያሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። አንዳንድ የምትበሉት ምግብ ከየት ይገኛል የሚለውን ለመገመት ቀላል ነው። ለምሳሌ ብሮኮሊ፣ ቲማቲም፣ ካሮት እና የመሳሰሉት አትክልቶች መሬት ላይ ከሚገኙ እጽዋቶች የሚመደቡ ናቸው። ብርቱካን፣ ፓፓያ፣ ሙዝ እና ሌሎች ፍራፍሬዎች ደግሞ ከተለያዩ ዛፎች የሚገኙ ናቸው። ጨውስ ከየት ይገኛል ብላችሁ አስባችሁ አታውቁም? ከዛፍ፣ ከእንስሳት ወይስ ከመሬት ከየት የሚገኝ ይመስላችኋል? መልሱን ከመናገሪ በፊት ይህን ልጠይቃችሁ። ጨውን ትኩር ብላችሁ አይታችሁ ታውቃላችሁ? አንዳንድ የሚሸጠው ጨው ድቃቅ ነው፣ አንዳንዱ ደግሞ አንኳር ነው። አንኳር ስላችሁ እንደ ትናንሽ ድንጋይ ከፍ ከፍ ያለ ማለት ነው። አንኳርን ጨው ስታዩት ድንጋይ አይመስልም? አዎ፣ ጨው ድንጋይ መሰል ሚነራል ነው። ጨው ከመሬት ስር ተቆፍሮ ሊገኝ ይችላል። እንዲሁም ሜዳ ላይ ተነጥፎ ሊገኝም ይችላል። ምስሉ ላይ እንደምታዩት መሬት ስር ቆፍረው በመኪና ድንጋዩን እየፈጩት ነው። ይህ የሚፈረፈረው ነገር ጨው ነው። ጨው እናገኛለን ብላችሁ እንዳትቆፍሩ፣ ምክንያቱም ጨው ውስን ቦታ ላይ ብቻ ነው የሚገኘው። ደቡብ አሜሪካ ውስጥ የምትገኘው ቦሊቪያ ብዙ የጨው ክምችት ስላላቸው ከጨው ሆቴልን ሰርተዋል። አንዳንድ ከተሞች ከስራቸው የጨው mine ስለሚኖር ከላይ ፎቅ ይሆንና ከመሬት ስር ደግሞ ትላልቅ tunnel ኦች፣ መንገዶች ይኖራሉ። ይህ ፓኪስታን ሀገር የሚገኝ የጨው mine ሲሆን ለብዙ ዓመታት ጨውን ከዚህ ቦታ እየቆፈሩ ያወጡ ስለነበር አሁን እንደምታዩት ትልቅ ዋሻ ሆኗል። ቱሪስቶችም ቦታውን ለማየት ይመጣሉ። በኢራን ሀገርም አንድ ምግብ ቤትን በጨው ገንብተዋል። አይገርምም? እንዲሁም ጨው ከውቅያኖስ ውስጥ ማግኘት ይቻላል። ውሃውን በአንድ ቦታ ይሰበስቡትና በፀሐይ ምክንያት ውሃው ሲተን ጨው ይቀራል። ከዛም ለማሸግ ያዘጋጁታል። ሀገራችን ውስጥም የጨው mine ይገኛል። እሱን በሚቀጥለው ማስቃኛችሁ ይሆናል። ዛሬ ስለ ጨው መገኛ በቂ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። ቻው ቻው የሱና ልጆች።